ትልቁ የዛሬ ግን ትኩረቴ ምንድን ነው? ለውስጥና ለውጭ የሰጠነው ሚዛን ተለያይቷል። ሶስቱን ያካታል። እርግጥ ነው አንድ ሰው በአላህ አመነ፣ ማመኑን በሻሃዳ በምላሱ ይመሰክራል። አላህ ያዘዘውንም በሰላትም በሰደቃም በሐጅም ይተገብራል። ትልቁ ግን ትኩረት እስልምና የሰጠው ውስጥ ላይ ላለ የመጀመሪያ ኢማን መጽዳትም ያለበት እሱ ነው። አምልኮዎች እንመልከት። አንድ ሁለት ዓሊሞች ቁጭ ብለው እኔ ሶስተኛ ሆኜ አዳምጥ ነበር ይላል አንድ ትልቅ ኡስታዝ፣ ዓለም አቀፋዊ ነው። ሁለቱ ያወራሉ። ለቀልብ ስራና ለአካል ስንት ስንት percentage ነው የምትሰጠው ብሎ አንዱ ዓሊም ሌላውን ጠየቀው። እኔ ለአካል አምልኮ 90 ሰጣለሁ፣ 10 ሰጣለሁ፣ ለቀልብ 90 ሰጣለሁ አለው አለ። ቀልብ ማለት የኢኽላስ፣ ተቅዋ፣ ሙራቀባ፣ ተዋዱዕ ምንላቸው ስሜቶች ማለት ነው። ለነሱ 90 ሰጣለሁ፣ ለአካል አምልኮ ደግሞ 10% ሰጣለሁ አለ። ሰውየው ቆጣሉና አበዝተሃል አሉት አሉ። በጣም አበዛሃል። እኔ ግን ለቀልብ 99 ለአካል አንድ ብቻ ነው የምሰጠው። አካል ነገ የሚፈተሸው ውስጥ ነው። وحصل ما في الصدور ነው የሚለው አላህ። ውስጥ ተገልጦ ይታያል ነገር። ስኬት የሚቆናጠጡት إلا من أتى الله بقلب سليم፣ ጀነት የሚወስዱት إلا من خشي الرحمن وجاء بقلب منيب። ከውስጥ ጋ ነው አላህ ስኬትን አያይዞ የምናየው። እስኪ የአምልኮዎችን የውጫዊና የውስጣዊ ሚዛናቸውን ከእናንተ ጋር አብረን እያቸው። ለምሳሌ ሶላት ውጫዊ መገለጫው ሩኩዕ፣ ስጁድ፣ ተሸሁድ፣ መቀመጥ፣ መነሳት፣ ማሰላመት ነው። ልቡ ምንድነው? የሶላት ዋናው core ኡ ምንድነው ወዳጆች? ኹሹዕ ምንለው ቀልብ ለአላህ ሲፈራ ማለት ነው። قد أفلح المؤمنون الذين هم في صلاتهم خاشعون። قد للتحقيق ነው እዚህ ቦታ የመጣችው። أفلح የሚለው فعل ماضي እንለዋለን በነሕው ቋንቋ ماضي ነው፣ past tense ነው። አላህ ስኬታማ ይሆናሉ አላለም፣ أفلحوا አለ። በቃ ስኬታማ ሆኑ፣ ዘጋው። ገና እኮ يوم القيامة ተመዝነው ስኬታማ ይሆናሉ አይደለም። ኻሽዕ ከሆኑ أفلح ተዘጋ፣ ስኬታማ ሆኑ። እነማን ስትል የመጀመሪያ ሲፋታቸው الذين هم في صلاتهم خاشعون። የእኛ ጭንቀት ብዙ ጊዜ ምንድን ነው? ሶላት ላይ እግርን ስለመግጠም ውጫዊ ላይ ነው ትኩረት። እጅ ደረት ይሁን ሆድ ላይ ይሁን በዚህ ነው አይደል የምንጣለው። እዚህ physical ኡ ላይ ነው ጠባችን፣ አካላዊ በሆነው ጉዳይ ላይ። ትልቁ ሚስጥር ያለው የት ጋ ነው? في صلاتهم خاشعون፣ ውስጥ ለአላህ ሲርድ ሲፈራ። የሶላት ገጽታው አሁን የጠቀስነው ነው። ሶፍ ሰርተ መቆም፣ እግር መግጠም፣ እጅ ላይ ይሁን ታች ማድረግ ይሄ ነው ሚስጥሩና ግን ዋናው part ኡ 99 የት ጋር ነው ያለው? ልብ ቀልብ ውስጥ ነው። ቀልብን በፍራቻ መሙላት መሰበር ማለት ነው። في صلاتهم خاشعون። ነቢዩ صلى الله عليه وسلم አንድ ሰው ሰላት ላይ ያለውን ደረጃ ሲነግሩን ሊያገኝ የሚችለው ደረጃ አእምሮ ከቀልቡ ጋር ተሰፍቶ ሶላትን ባስተነተነበት ልክ ብቻ። ግልጽ ነው። አእምሮ አንዳንዱ ሶፍ ላይ ቆሞ 1% ያገኛል፣ ሌላኛው 2% ያገኛል፣ 10 ከ10ሩም ያገኛል። ግልጽ ነው። ለዛ ነው ኢብኑል ቀይም رحمه الله ምን ይላሉ? ሁለት ሰዎች እኮ መስጂድ ላይ ገብተው አንድ ሶፍ ላይ ይቆማሉ። በዛ ሶላት ላይ ያገኙት የደረጃ ልዩነት ከመሬት እስከ ሰማይ ያለያያቸዋል ይላሉ። ይሄኛው ኹሹዕ ላይ ነው። ሶላቱን አስተንትኖታል። አናስተነትንም ብንልስ ምርጫ አለ? ከሶላት መውጣት እንችላለን። ገብተሃል እኮ አለማስተንተን እኮ የሚገርም ነው። አላህ ኢኽላስ እንትኑን ይስጠን ኹሹዕን። ሐቂቃ ገብተሃል እኮ ሶላት አትወጣም እኮ። ከአራት ረክዓ በፊት አሱራውን መውጣት አትችልም። ማይቀርልህ ነገር ለምን አስተንትና አትሰግደውም? ኹሹዕ የጠፋ ጋር ትኩረት አልሰጠን። አንዴ ይባላል አንድ ኢማም ከሰለፎች ውስጥ መስጂድ ኢማም ናቸው። ሊያሰግዱ ገቡ። ማሰገድ ጀመሩ አላህ አክበር ብለው። እርሳቸውን አጋጣሚ ወደዛ ሰፈር ሊጎበኙ የሄዱ እዛ አካባቢ ሰፈር ሶስት ወጣቶች አሉ። ተጅዊድ አቀራራቸው perfect ነው። መስጂድ ገቡና ተከትለው ሰገዱ። ያን ሰፈር አያውቁትም። ሲሰግዱ ኢማሙ ሲያሰግዱ ትልቅ ሸኽ ናቸው፣ ግን ተጅዊዳቸው ደካማ ነበር። አንደበታቸው ብዙ አይሰማ እና እንደምንም አድርገው ሶላቱን ሲያሰግዱት እነዛ ሰዎች ሶላት ላይ ሆነው ወጣቶቹ ተሳቀቁ። እንዴት አይነት አቀራር ነው የሚቀሩት? ምን አይነት ሶላት ነው? እየተቿቸው ሶላትን ጨረሱ። ሶላት ውስጡ ነው ድምጽ እያሰሙ አስተካክል ይሏቸው ነበር እያሉ ሰበርከው ምናምን ለማለት። ሶላት አለቀ። ዞር ሲሉ አዩዋቸው፣ ወጣቶች ናቸው። ተግባቡ። ከዛ ሲቀሩ ሰሟቸው፣ ተጅዊዳቸው perfect ነው። ከዛም ሶላት አለቀ። ወጣቶቹ ወጡ። ስላሰጋገዳቸው እየተቹ እያወሩ ጉዞ ጀመሩ። በረሃውን ሲያቋርጡ አንድ ትልቅ አንበሳ ፊት ለፊታቸው መጣ። የት ይግቡ? ሩጫ ተጀመረ። ዛፍ ላይ ተንጠለጠሉ። እንዴት ይውረዱ? አንበሳው ቆሟል። ዛሬ አለቀልን ብለው ተስፋ እንደቆረጡ ከትንሽ ደቂቃ በኋላ ይሸህ መጡ። አጋጣሚ በዛ አልፈው ነው የሚሄዱት ወደ ቤታቸው። ሲያዩዋቸው ዛፍ ላይ ተንጠልጥለዋል። ከታች አንበሳ ይጮኻል። ከዛም ሰውየው መጡና አንበሳውን ሂድ እዚህ ቦታ ልቀቅ ብለው ሲመቱት ጥሎ ሄደ። ፈርቷቸው ሮጠ። እዛ ልጆቹን ውረዱ አሏቸውና ከወረዱ በኋላ አያችሁ ወጣቶች አሉ፣ ምላሳችሁን አጸዳችሁ፣ ልባችሁን ረስታችሁ አንበሳ አስፈራችሁ አሏቸው። እኛ ልባችን አጸዳን፣ ምላሳችን ቢወላገድም አንበሳ ፈራና አሏቸው። ግልጽ ነው። ምላስ አይጽዳ እያልን አይደለም መልእክቱ። ትልቁ ትኩረት ግን ለውስጥ ይሰጥ። ሶላት ላይ ስናስብ ኹሹዕ፣ ጾም እንምጣ። የጾም ከምግብ መከልከል ከሚያስፈጥሩ ነገር መራቅ ነው አይደል? ውጫዊ ህግጋቱ። ውስጣዊ ማንነቱ ደግሞ ለዓለኩም ተተቁን፣ አላህን ፍራቻ ማዳበር ማለት ነው። ሐጅን እንውሰድ። ጠዋፍ ማድረግ፣ ሰዕይ ማድረግ፣ አረፋ መቆም፣ ይሄ የውጫዊ ዒባዳው ነው። የውስጣዊ መልእክቱ ግን ተዕዚም ሸዓኢርላህ፣ የአላህን ሸዓኢር የአላህን ትልቅነት አስቦ ውስጥ አግዝፎ ማሳለፍ ማለት ነው። ሐጅ ስንል ዱዓን እንውሰድ። ዱዓ አካላዊ መገለጫው ምንድን ነው? እጅን ቂብላን መቀጣጨት፣ ከቻልነ ውዶ ማድረግ፣ ቀድመን ወደ ቂብላ መዞር፣ እጅን ማንሳት፣ አላህን በጥሩ በጥሩ ቃላቶች መማፀን ነው። ይሄ ላያዊ ውጫዊ የዱዓ መገለጫ ነው። ውስጡሳ ምንድን ነው? የዱዓ እንኪሳር ነው፣ ስብር ማለት፣ ወደ አላህ መዋደቅ ከውስጥ ይፈልጋል። ይርዋ ከሰለፎች ውስጥ አንዴ አንድ ሰው ይሞታል። ያ ግለሰብ እንደሞተ እንዳሁኑ ቀልቦች ሳያድፉ ፈረአሁ ረጁሉ ሚን ሳሊሒን ይላል። የሰለፎችን ኪታብ ስታዩ አንድ ሰው ሲሞት አንድ ሌላ ደግ ሰው በህልም አየው ተብሎ ሁሌ ይነገራል። የሲራ ኪታቦችን ስታነቡ እና ያ ሰው ሲሞት ሌላ ሰው አየው በህልሙ፣ አገኘው በህልሙ። ማዛ ፈዐለ ላሁ ቢክ አለ። አላህ አንተ ላይ ምን ፈጸመ? ምንን ወሰነ? መቀመጫ የት ሆነ? ማረህ እንዴ ብሎ ጠየቀው። አዎን አላህ ማረኝ። እንዴት ማረ? በአንድ ሰው ዱዓ አለው። ያ ሰው እዛ አካባቢ በዕልም የሚታወቅ አይደለም። ከህልም እንደነቃው ይላሉ ይሄ ትልቅ ዓሊም። ያን ሰው አፈላልጌ ሄዱ። እገሌ ወይ በቀደም የሞተውን ጎረቤታችንን አየሁት፣ አላህም እንደማረው ነገረኝ። የማረው ደግሞ አንተ ባረከው ዱዓ ነው። እኛ ሁሉ አብረን ሰግደናል ሰላተል ጀናዛ፣ ምን አይነት ዱዓ ብታረግ ነው አለ። እኔ የተለየ ነገር አላረኩም አለ። እኮ ምን ነበር ተማጽኖ? እኔ ያልኩት ጀናዛው ፊት ለፊቴ ሲቀመጥ አዘንኩ። የሰላተል ጀናዛ ዱዓን ሰውየው አያውቀውም። አሁን ምንለው አለ አይደል?
اللهم اغفر له وارحمه وعافه وعف አለ አይደል ዱዓ ምንለው። ሰውየው ትንሽ ዒልም ደካማ ነው፣ አላሐፈዘው። ከዛ ሳየው ግን አሳዘነኝ ጀናዛውና አንድ ዱዓ አልኳሉ። اللهم إن هذا لو كان ضيفي لأكرمته አልኳል። አላህ ወይ ይህ ሰው የኔ እንግዳ ዛሬ ቢሆን ወላሂ እንከባከበው ነበር፣ በደንብ አስተናግደው ነበር። وهو اليوم ضيفك وأنت أكرم الأكرمين አሉ። ዛሬ ያንተ እንግዳ ነው፣ እባክህን ተንከባከበው አልኳል። የቸሮቹ ቸር ነህ አንተ፣ እባክህን ይችን ዱዓ ነው ያልኳል። ይህ ሰው መእሱራት ከዕልሙ ድክመት የለውም እኮ። አላህ ግን ምኑን ተቀበለ? ይህን ሰው ውስጡ ያለውን ስሜት ተቀበለ። ዱዓ ትልቁ ቋንቋ። ይህንትኑንማ እኮ አንድ ሰዓት ቁኑት እየቆምነ እኮ እያየ ነው አይደለም? አንድ ሰዓት ነው እኮ የሚቆመው ተራዊህ። የዱዓው ርዝመት ከቃላቶች አይደለም፣ ከውስጥ የቀሩ ነገሮች አሉ ማለት ነው። ቁርአንን እንውሰድ። እንግዲህ የአምልኮዎችን ውጫዊና ውስጣዊ ማንነት እያየን ቁርአን ላይኛ መገለጫው ድምፅን አሳምሮ መቅራት፣ ተጅዊዱን ማስተካከል፣ ይሄ ላያዊ መገለጫው። ውስጣዊ መገለጫው ቁርአኑን ማስተንተን። አፈላ የተደበሩነ አልቁርአን ይላል አላህ። ቁርአንን አያስተነትኑትም እንዲ? አም አላ ቁሉብን አቅፋሉሃ ነው፣ ውስጥ ታትሟል፣ የተዘጋ የተቆለፈ ነገር አለን ወይ? የቁርአን ላዩን አሳምረን በተጅዊድ መቅራት አዎ ሱና ነው፣ ግዴታም ነው ማሻሻል። መእሱራት ዱዓዎችን ማሐፈዙ እሱም ግዴታ ነው፣ ተፈላጊ ነው። ትኩረት ግን ሊሰጥ የሚገባው ለየት ነው? ለተጅዊዱ። ከተጅዊዱ በላይ ቁርአኑ ወደ ማስተንተን። ለዛ ነው እብኑ አባስ ምን ይላሉ? ቁርአንን ስትቀሩ ግጥም እንደሚያነብ ሰው አትሁኑ ይላሉ። ዝም ብላችሁ አታወዛውዙት። ወላኪን ቂፉ እንደ አጃኢብህ ወሐሪኩ ቢሃ አልቁሉብ። ከአጃኢቡ ቆም በሉና ቀልብን አመላልሷት። ግልጽ ነው። ቁማችሁ መላልሱት አንቀጹን። ቢስሚላህ ራሕማን ራሒም። ቁርአኑን አሁን ስንከፍተው ይሄን እናገኛለን። ይሄን እኔ አስሬ የሚደጋግሙ ሰዎች አውቃለሁ። ከፍተውት ቢስሚላህ አራሕማን ራሒም ጥልቅ ነው ማዕና። ቢስሚላህ ራሕማን ራሒም እስኪ ዝም ብላችሁ ድገሙት አስሬ ከፍታችሁ ቢስሚላህ አራሕማን ራሒም ማለፍ አትችሉ። አንዴ ሱፊያኑ ተውሪ ሶላትን አሰገደን ይላሉ ሰለፎች፣ من السلف ሱፊያን። ከዛም ደረሱ። ምን ላይ ደረሱ? إياك نعبد وإياك نستعين ደገሙት ይላል ሱፊያን። እንደገና ቁርአኑን ተመለሱ፣ ማለፍ አልቻሉም። ሰባቴ ደገሙት ይላል إياك نعبد وإياك نستعين። አጃኢቡ ላይ ቆማችሁ ቀልቡን አገላብጡት ይላሉ እብኑ አባስ። አሁን እኛ ረመዳን ልሽ ቅድድሙ ምንድን ነው? ስንት ያኸተምክ ነው አይደል? ነው አይደለም? አሁን ቁርአንና እኛን እዩት ትስስራችን። ስንት ያኸተምክ? የቁርአን ተጅዊዱ ከቁርአን ጋር ማልቀሱ፣ የቁርአን ተጅዊዱ አስተንትነ መቆሙ ነው። ወሚን አያቲህ ሲል ይዞ መሄድ አለበት። ከተአምራቶች ውስጥ እኮ ሲል ወደ ከውኑ በረህ ሰማዩን አይተህ የቁርአን ውጫዊ ገጽታው ተጅዊዱን ማስተካከል መቅራቱ ነው፣ ድምፅን ማሳመሩ፣ ውስጡ ግን ማስተንተን፣ የውስጥ ስራው ቆሞ ቁርአን ጋር ማውራት ነው። ማክተሙ ላይ አይደለም። አንዱ አንቀጽ ላይ አላህ ምን እያለ ነው? ምን እያለ ነው አላህ እዚህ ቦታ ላይ? قفوا عند عجائبه وحركوا بها القلوب። ከቁርአን ተአምሮ ላይ ቁሙና ልብን አገላብጡት ይላሉ እብኑ አባስ። አታምልጡት እዳችሁ ቶሎ ለማክተም አትሩጡ፣ ሱሙኑን አትቁጠሩ። ቁሙ እዛ አንቀጽ ላይ። ከበድ ካላችሁ ተፍሲሩን ከጎን እዩት። ቁሙ እዛው ጋር ተጫወቱ። ቀልብ ያኔ ነው የምትፈወሰው። شفاء لما في الصدور የተባለው ያኔ ነው፣ ላዩን በመቅራት አይደለም። ቁርአን ጋር ማውራት ስችል ነው ህመሞች የሚለቁ። ይህ በአይን የገባብህ በወሬ የገባብህ ማዕስያዎቹ ልብህን ያጠቆሩት የሚፋቁት ያኔ ነው። ቀልብ መዋዛት ሲጀምር ያኔ ረቂቅ ይሆናል፣ አልቃሻ ይሆናል።
ድንጉጥ ይሆናል፣ ኻሺዕ ይሆናል። የቁርአን ውጫዊ ገጽታው ውስጣዊ ገጽታው እንዲገለጻል። አንዴ ምን ይላል? ከሰሃቦች ውስጥ እናቴን አይሻን ልዘይራት ሄድኩ ይላል። ከረሱል ሰለላሁ ዐለይሂ ወሰለም ሞት በኋላ ይመስለኛል፣ እልፈት በኋላ ስሄድ ቁርአን እየቀራች ደረስኩ። አንድ አንቀጽ ላይ ደርሳለች። ፈመነ አላሁ ዐለይና ወወቃና ዐዛብ ሰሙም ይላል አንቀጹ። እሱን ደጋግማ ስትቀራው ሰማው፣ እያለቀሰች ነበር እናታችን አይሻ። ላቋርጣት አልኩና ይህን ቁርአንም አልነካውም ብዬ ገበያ ሄድኳል። መርካቶ ሄጄ ስራዬን ጨርሼ ነግጄ ስመለስ ቁርአን የሚቀራ ሰው ድምፅ ቤት ይሰማኛል አለ። ተጠጋው። ስጠጋ ቁርአን የምትቀራው እናታችን አይሻ ነች አለ ረዲየላሁ ዐንሃ። የሚገርመው ይሄውን አንቀጽ እየመላለሰችው ነበር ይላል። ፈመነ አላሁ ዐለይና ወወቃና ዐዛበ ሰሙም፣ የጀነት ሰዎች የሚሉት ቃል ነው። አላህም ጸጋውን በእኛ ላይ ችሮታውን ዋለ፣ ካሳማሚው እሳት ማራቀን እያሉ የጀነት ሰዎች የአላህን ጸጋ ጀነት ውስጡ ነው የሚያስታውሱበት አንቀጽ ነው። ከነሱ ጋር ሁኜ ይሄን እለው ይሆን ነው የእናታችን አይሻ ጭንቀት። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት እኮ ነች። እና ወዳጆቼ ትልቁ ትኩረት ሐቂቃ ውስጥ ተረስቷል። ጭንቀት ለውጫዊ አምልኮ ሆኗል። ውጭ ለምንሰራቸው ነገር ሆኗል። ለውጭ እስልምና የሰጠው ቦታ አለ። ትልቁም ቦታ የሰጠው ግን አላ ኢነ ፊል ጀሰዲ ሙድገተን፣ ስለ ቀልብ ነው፣ ስለ ውስጥ ነው። ዛሬ ስለ አንድ የቀልብ በሽታ ከእናንተ ጋር አውርተን መፍትሄ እንሰጠዋለን። ቅድም እንዳልነው የአንድ ሰው ስኬት አላህ ራሱ በቁርአን ምሎ የነገረን ውስጡ ሲጸዳ ነው። አንድ መሐላውን ላንብብላችሁ። ምናልባት ብዙ ጊዜ ስትቀሩ ዝም ብላችሁ አልፋችሁት ይሆናል። መሐላውን ቁጠሩልኝ። አላህ የማለበት መሐላ ነው። ወሸምሲ ወዱሓሃ፣ በፀሐይ በብርሃኗ እምላለሁ አለ አላህ። ወልቀመሪ ኢዛ ተላሃ፣ በጨረቃም ፀሐይም በተከተለች ጊዜ እየማለ ነው አላህ። ቁጠሩልኝ መሐላው ምን ሊያሰርጽልን ይሆን? ወነሃሪ ኢዛ ጀላሃ፣ በቀንም በብርሃኑ በተገለጠም ጊዜ በሱም እምላለዋል። ዋው ዋው القسم ነው እዚህ ጋር የምታየው። ወለይሊ ኢዛ የኽሻሃ፣ በሌሊትም በጨለማው በሸፈናት ጊዜ በሱም እምላለሁ። ስንት ቆጠራችሁልኝ? አራት። ወሰማኢ ወማ በናሃ፣ በሰማይም በገነባትም እምላለዋል። ወልአርዲ ወማ ጠሓሃ፣ በመሬትም ባነጠፋትም እምላለዋል። ስንት ቆጠራችሁ? ይሄ ሁሉ መሐላ ለምንድን ነው? ቀጠለ አላህ አሁንም እየማለ ነው። ጀዋቡል ቀሰሙ እናየዋለን። ወነፍሲን ወማ ሰዋሃ፣ በነፍስም ባስተካከላት እምላለዋል። ፈአልሃመሃ ፉጁረሃ ወተቅዋሃ፣ ጥፋቷንም ጥንቃቄዋንም ባስተማራት ጌታ እምላለዋል። ይህ ሁሉ መሐላ ነው። ከዛ ጀዋቡል ቀሰም አመጣ። የመሐላውን ውጤት አላህ አመጣው። ቀድ አፍላሃ መን ዘካሃ ወቀድ ኻበ መን ደሳሃ አለ። ቀድ አፍላሃ ስኬታማ ሆናል አላህ። መን ዘካሃ ያጸዳት ሰው። ርዕሱ የተያዘው ከዚህ ነው። ቀድ አፍላሃ መን ዘካሃ፣ እሷን ያጸዳት ከኩራት፣ ከሪያ፣ ከዩልኝ፣ በራስ ከመገረም፣ ሌሎችን ከመሐሰድ፣ ከዚህ ሁሉ ያጸዳት ሰው ስኬትን ተቆጣጠራል አላህ። ወቀድ ኻብ ከሰረ ጠፋ መን ደሳሃ፣ በወንጀል ያጠባት ሰው፣ በመመቀኘት በይዩልኝ በኩራት ያበላሻት ሰው ከሰራል አላህ። ይህን ሁሉ መሐላ አያችሁ፣ ለውስጥ ጽዳት የተደረገ መሐላ ነው። ቁርአን ውስጥ በዚህ መልኩ መሐላን አናገኝም። በተፈጥሮ ሁሉ ነው አላህ የማለው። ከሰማይ ወጣ፣ ምድር ላይ መጣ፣ በጨረቃ ገባ፣ ወደ ፀሐይ ወረደ። ሁሉን በተፈጥሮ ማለና ቀልብን ያስተካከላት ውስጥን ያጸዳው ሰው ስኬትን ተቆናጠጠ ይለናል። አላህ ውስጣችን ያጽዳልን። ከአካል ይልቅ ለውስጥ የምንጨነቅ አላህ ያድርገን። ውጫችንን በሱና ምናስውብ፣ ለቀልባችን የምንጨነቅ ሰዎች አላህ ያድርገን። አንድም በሽታ ሁላችን ጋር ያለ ተናጋሪውንም አዳማጩንም ያልሳተ በሽታችን አንዱ እናንሳ። ኩራት የምንለው በራስ መኮፈስ፣ ራስን ከሌሎች ከፍ አድርጎ ማየት፣ እበልጣለሁ ብሎ ማሰብ፣ በብሔሩ፣ በከለሩ፣ በኢኮኖሚ status ኡ፣ በዒልሙ፣ በልቲዛሙ ብቻ ባለው ነገር ከሌላው እበልጣለሁ ብሎ መኮፈስ በሽታ የዘመናችን በሽታ ሆኖ ሰው ከሌላ እንደሚበልጥ የሚያስብበት time ላይ እንገኛለን። ኩራት የአላህ ብቻ ነች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ እንዲህ ብሎ አለ ይላሉ፣ الكبرياء ردائي፣ ኩራት ሻሌ ነች፣ ፎጣዬ ነች ይላል አላህ ሲገልጽልን። والعظمة إزاري፣ ታላቅነት ለእኔ ሽርጤ ነች ይላል። ግልጽ ነው። ፎጣ ከላይ ከታች ሽርጥ ነው አይደል? አንድ ሰው ወሳኝ ልብስ ነው አይደል? ይሄ ግልጽ ነው። በተለይ ለዛ ለአረቡ ትውልድ በጣም ይገባው ነበር። فمن نازعني واحدا منهما ألقيته في جهنم ولا أبالي፣ ከሁለቱ አንዱን ልቀማህ ያለኝ ጀሃነም እጥለዋለሁ ለእርሱ አልጨነቅም ይላል። መኩራት ለአራህማን ብቻ። እኔ እናንተ ኩራት አልተፈቀደልን። የሚያስኮራስ ማንነት መቻለንና ሰለፎች አሰሃቦች مثقال ذرة የስንዴ ታህል የጤፍ ያህል ኩራት ውስጣቸው እንዳይገባ ፍርሃት ውስጥ ነው የሚኖሩት። አንዴ አብዱላህ ብኑ ዑመርና አብዱላህ ብኑ ዓምር ብኑ ልዓስ ተገናኙ። የዑመር ብኑ ልኸጣብ ልጅና የዓምር ብኑ ልዓስ ልጅ ሁለቱ የት ጋር ተገናኙ? ሙዝደሊፋ ላይ ተገናኙ። ሲያወሩ አያቸዋለሁ ይላል ሰሃቢዩ። ሲያወሩ አየዋቸው። ከዛ የዓምር ብኑ ልዓስ ልጅ አብደላህ ለቆት አብደላህ ብን ዑመርን ሄደ። አብደላህ ብን ዑመር ካለበት ቦታ ላይ ቆሞ ማልቀስ ጀመረ። እንደተለያዩ ደነገጥኩ። ሩጭ ሄድኩና የአብደላህ አልኳቸው፣ አንተ አብደላህ ሆይ ምንድን ነው የሚያስለቅስ አልኩት። ወሃዛ አለኝ አለ፣ ያ ሰው ነው ያስለቀሰኝ። ማንን ነው? ዞር ስል አብደላህ ብኑ ዓምር ብኑ ልዓስ ልጅ ነው። ምን አለ ታዲያ? ከነቢዩ ሰለላሁ ዐለይሂ ወሰለም አንድን ሐዲስ ሰማው ብሎ ነግሮኝ ነው አለኝ አለ። ምን የሚለውን ሐዲስ አልኩት። ይችን ነገረኝ ይላል። ስሟት። من كان في قلبه مثقال حبة من خردل من كبر፣ ውስጡ ላይ የብናኝ የምታህል ኩራት ውስጡ ያለች ሰው كبه الله لوجهه في النار፣ አላህ በፊቱ ጀሃነም ውስጥ ይደፈዋል። ብናኝ ያህል እኔ ከገሌ እሻላለሁ የሚል ስሜት ውስጡ ያለው ሰው፣ እነንትና ጠፍተዋል እኔ ነኝ ያለ ስሜት የመጣበት ሰው፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ፣ ስሜቱ ገብቶ ቢሆን ብሎ ነው የሚያለቅሰው አብደላህ ብን ዑመር። ይህ ስሜት አንዳንዴ ይመጣብናል አይደል? እንደ ሰው አና ኸይሩ ምንህ እንላለን እንደዛ ሰውዬ አይደል? እኔ ከእነንትና እሻላለሁ፣ እነንትና ጠመዋል፣ እነገሌ ሙሽሪክ ናቸው፣ እነገሌ ሙብተዲዕ ናቸው፣ እባክህ እሱ አልገባውም፣ እባክህ እሱ የእንትን ብሔር እኮ ነው አለን የሚወጡን ቃላቶች አላህ የማይወደው part ማለት ነው። እና አብደላህ ብን ዑመር ከዛ ታላቅነቱ ጋር ሱብሓነላህ ቆሞ መንገድ ላይ አለቀሰ።